ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት አላችሁ? ቀን ከሌት አሁን ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። በቅድሚያ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላምና በጤና ደረሳችሁ እንላለን። እንደተለመደው የተለያዩ ጉዳዮችን እናነሳለን። በኮሜዲ እያዋዛንም ፈገግ እንልባቸዋለን። የመጀመሪያው ጉዳይ የጊኒ ወታደራዊ አስተዳደር ስልጣን ለሲቪል አስተዳደር አስረክባለሁ ብሏል። ያው የጊኒ ወታደራዊ መንግስት ከ39 ወራት የሽግግር ጊዜ በኋላ ስልጣን ለሲቪል አስተዳደር እንደሚያስረክብ ነው ይፋ ያደረገው። እኔ የምፈራው ግን ከዚህ በኋላም ሲቪል ሆኜ እቀጥላለሁ ብሎ ራሱ መግዛቱን እንዳይቀጥልበት ነው። ወይ ጊኒ፣ ወይ ጊኒ! በቃ ያለሽ ሀብት ከ39 ወራት አያልፍም ማለት ነው። እኛ በዚህ ሁሉ ዓመት እንኳን አላለቀም እናቴ። እውቁ የአውሮፓ እግር ኳስ ተጫዋቾችን የሚያዘዋውረው ቱጃሩ ደላላ ሚኖ ራዮላ በ54 ዓመቱ በሞት ተለይቷል። በራዮላ ሞት ሃላንድ፣ ፖግባና አቡኪ የሰውየው ሞት ተጠቂዎች ናቸው ብለን እናስባለን። ነፍስ ይማር፣ ነፍስ ይማር። በጅማ ዞን ደግሞ አንድ ሌባ ከዘረፈ በኋላ ንብረትህን ስለሰረኩ ይቅር በለኝ ሲል ደብዳቤ ጽፏል። በጣም አነጋጋሪ ሌባ ነው። ደግሞ ይህን ዜና ሰምታችሁ ደግሞ ሌቦች እስክሪብቶና ወረቀት ይዛችሁ ስረቁ አላችሁ። ሌባ ያው ሌባ ነው። አዎ፣ ተዘራፊው በዚህ ሰዓት ታዲያ ይቅር ብዬሃለሁ ግን ዕቃዬን መልስ ብሎ ቢጽፍም ሌባው ግን ሊገኝ አልቻለም። በ chat ዘረፋ ማለት እኮ ይሄ ነው። የልቡን አድርሶ ግን ከህሊና ለማምለጥ ደብዳቤ መጻፍ እንደው fair ነው ግን?
ግን እንዲያው ድንገት ይበለውና ይሄ ሌባ ቢያዝና ፍርድ ቤት ቢቀርብ እንደ ቅጣት ማቅለያ ተጎጂውን አስቀይሜ ይቅርታ ጠይቄያለሁ ይል ይሆናል እኮ። በችኮላ አንዱ ምስኪን መሀይም ደብድበው እንዳይጸጸቱ ሌባው ማንበብና መጻፍ የሚችል መሆኑን ፍንጭ ትቶ ሄዷል ማለት ይቻላል። ግን ይሄ የ21ኛው ክፍለ ዘመን ሌባ ተዘራፊው ማንበብ የማይችል ቢሆን ከተኛበት ቀስቅሶ ይነግረው ነበር ማለት ነው። ይሆናል እኮ፣ ማን ያውቃል?
ጀርመንና ጣሊያን ደግሞ ከናዚ ዘመን የካሳ ጥያቄ ጋር በተያያዘ ተካሰዋል። ጣሊያን ጀርመንን በተባበሩት መንግስታት ከፍተኛ ፍርድ ቤት ነው የከሰሰቻት። ይኸው ወንድም በወንድሙ ላይ ተነሳ ማለት ይሄ ሳይሆን አይቀርም። ይሄኔ እኮ ሞሶሎኒና ሂትለር ሲኦል አብረው ካርታ እየተጫወቱ ይሆናል።
በቃ እርስ በርስ መጣላት ጀመሩ ማለት ነው። ድሮም እኮ ሌባ መጨረሻው ይሄ ነው። ጀርመን የምትለው ጣሊያን በየጊዜው ናዚ ላደረሰብኝ ግፍ ካሳ እየጠየቀቻት ስላስቸገረቻት ነው። ባጭሩ ጣሊያን የጀርባ ቅማል ሆነችብኝ ነው ነገሩ። እኔ ያልገባኝ አንድ ላይ አልነበር እንዴ ሲሰሩ የነበረው? የጀርመንም ጥያቄ ይኸው ነው። አብረን በአንድ ጥይት እንዳልተታኮስን የምን መክዳት ነው? ጀርመን እንዲህ ሆድ እንዲብሳት ያደረገው ደግሞ የጣሊያን ፍርድ ቤት የጀርመን መንግስት ንብረት የሆኑትን ሁለት ህንፃዎች ተሸጠው ለተጎጂ ቤተሰብ ካሳ ይከፈል ማለቷን ስትሰማ ነው ጨርቋን የጣለችው እንጂማ በቢሊዮን የሚቆጠር ገንዘብ በካሳ መልክ ጀርመን ስትከፍል አይደል እንዴ የኖረችው? አሁን በቤቷ መጡባት መሰለኝ እንጂ ችላው ነበረ። በቃ በሀገርም ደረጃ የቤት ውርስ አለ ማለት ነው። የመጨረሻው ዘመንማ ደርሷል።
የብራዚሉ ፕሬዝዳንት ቦልሶናሮና የሆሊውዱ ሊዮናርዶ ዲካፕሪዮ በአማዞን ደን ምክንያት እየተናቆሩ ነው ተብሏል። ያው ዲካፕሪዮ እንደሚለው በቀጣዩ ምርጫ ወጣቱ ስለ አማዞን ጥያቄ እንዲያነሳና ምርጫ እንዲመርጥ መጠየቁ በፕሬዝዳንቱ አልተወደደለትም። የመንገድ ዝጉ ጥያቄ በሊዮናርዶ ዲካፕሪዮ ሙት ሙት ሙት! አያምርም፣ አያምርም። እንደው እኮ ልፋ ቢለው ነው እንጂ አሁን ላይ ወጣቱ ከአማዞን ጫካ በላይ የሚያሳስበው የአማዞን website ነው።
ሊዮናርዶ አማዞን ጫካን ባለበት ሁኔታ ፊልም ሊሰራበት ፈልጎ እያስተካከለ ይሆናል የሚሉም አይጠፉም። ሆሊውድ ሲሰለቻቸው ወደ ፖለቲካ ጎራ ማለት እንደሆነ ልማዳቸው ነው። በእርግጥ ዋና ጸሐፊ ሆነው ምንም ካለመስራት ቢያንስ ወጣቱን ለተቃውሞ ማነሳሳት ይሻላል።
አሜሪካ ሩሲያን በኢሞራላዊና በጭካኔ ከሰሰቻት። በቃ የአሜሪካ መከላከያ ሚኒስቴር የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በዩክሬን ወረራ ጭካኔ በመፈጸም ነው የወነጀላቸው። ድንቄም የጆርጅ ፍሎይድ ነፍስ ከላይ ሆና ትፋረዳችኋለች። አዎ እሱ ራሱ መቼም ከአሜሪካ አፍ ይሄንን ነገር ሲሰማ በቃ ሀገር ሆኖ የማይቀየር የለም ማለት እኮ የማይቀር ነው። ይሄ ዜና በነገራችን ላይ ኢራንና አፍጋኒስታን ውስጥ ከባድ ኮሜዲ ነው። ከባድ እንዴ! እስቲ እንደው በፍላሽ ጫንልኝ የሚያስብል ኮሜዲ ነው። Romantic comedy። ፕሬዚዳንት ዜሌንስኪ ደግሞ በአፍሪካ ህብረት ንግግር ለማድረግ በድጋሚ ጠየቁ። ድጋሚ ሱስ እኮ አይሆንብን እንዴ! እንደ አማርኛ ፊልም ጸባያቸው፣ ጨዋታቸው ብሎ ካልሆነ ለመፍትሄ እኮ አይመስለኝም በእውነት። ምን ነካው? ዜሌንስኪ አንድ ያልገባው ነገር የአፍሪካ ህብረት ውስጥ አፍ እንጂ ጆሮ የለም። ምስኪን። በነገራችን ላይ ምናልባት እኮ ከስህተቱ ተምሮ እጅ መንሻ ስንዴና ዘይት ይዞ ሊመጣ ሊሆን ስለሚችል እንደው ነገሩን እኮ በደንብ ብናስብበት ጥሩ ይመስለኛል። አዎ ጥሩ። የአሜሪካ ወታደሮች ከ77 ዓመት በፊት የጣሊያን ከተማ በሆነችው የሳን ፔሮ መንደር ውስጥ የአንዲት የ13 ዓመት ልጅ ሜሪ ሚዮንን ልደት በጦርነት ማቋረጣቸው ሳይቀር የልደቱን ኬክ ወስደው ነበር። ያው በልተውታል ነገሩ። አሁን ታዲያ ከ77 ዓመት በኋላ የወሰዱትን ኬክ በአንድ ኬክ ቀይረው ለሜሪ ሚዮን በ90 ዓመቷ መልሰውላታል። ድንቄ እንደው ቆይ ቆይ ቆይ፣ እንደው ሜሪ ሞታ ቢሆን ኖሮ እንደው ልባችሁ ሊሰበር ነበር አደለ? ደግነቱ እሷም ቁጭ ብላ ጠበቀቻችሁ። ይሄ እኮ የራሻ ልብ ለመንካትና እኛ ኬክ እንኳን መውሰዳችን ይጸጽተናል ለማለት ያህል ነው እኮ። አሜሪካ ደግሞ የአሁን ኬክና የድሮ ኬክ አንድ ነው ነው አይደለም? ይሄ ምን ነካችሁ?
ቆይ ቆይ፣ አያድርገውና ሜሪ ሞታ ቢሆን ወታደሮቹ ልባቸው ሊሰበር ነበር። ለነገሩ ሜሪ ቁጭ ብላ ነው የጠበቀቻቸው፣ ወንድ ናት። በነገራችን ላይ አሜሪካ የማስታወስ ችሎታዬ ከፍ ያለ ነው አለች። ምን ነው አስቡት፣ ወቅቱ 1945 ሲሆን የሜሪ ልደት ለማክበር በወቅቱ ሽር ጉድ እየተባለ ባለበት ሰዓት አሜሪካ በጣሊያን የሚገኙ የጀርመን ወታደሮች ጋር ውጊያ የጀመረችው። ከዚያም አሜሪካ ከሜሪ ኬክ ጋር ተያዩ። በቃ ከዚያ ጊዜ በኋላ ኬኩን የበላም ያየም የለም። የሜሪም ልብ ተሰበረ ተሰበረ። ይኸው አሁን ያንን ጊዜ አስታውሰው ለሜሪ አዲስ ኬክ ልትመልስ ችላለች። ስለዚህ ሶሪያና አፍጋኒስታንም ተስፋ አላቸው ማለት ነው። የአሜሪካ ወታደሮችም እዛው ጣሊያን ድረስ በመሄድ ልደቷን አብረው አክብረዋል። ኬኩንም ድጋሜ በልተውትም እኮ ይሆናል።
ወደ አፍሪካ እንመለስ። ኬንያ ዝቅተኛ የሰራተኞች ደሞዝ ጣሪያን በ12% አሳድጋለች። ብራቮ። ያው መቼም ኢትዮጵያ ታቅዳለች፣ ኬንያ ታሳካለች ማለት እኮ ይሄ ይመስለኛል። ይሁን። ይሄን ሲሰሙ ደግሞ ደስተኛ የማይሆኑና የሚሳቀቁ የጎረቤት ሀገር መሪዎች ደግሞ ይኖራሉ ብዬ አስባለሁ። ያው የአፍሪካ ስብሰባ ላይ ኬንያን ሲያዩዋት እዩዋት እችን አሽቃባጭ ማለታቸው የሚቀር አይመስለኝም።
ጋሼ።
አቤት።
ደሞዝ እንዲጨመርልኝ እፈልጋለሁ።
አሁንም? ቆይ አንቺ የኑሮ ውድነት ሆነሽ እንዴ በየጊዜው የሚጨምር?
እንዴ ጋሼ፣ ዜናውን አልሰሙም እንዴ?
የምን ዜና?
እዚህ ጎረቤታችን ያለችው ኬንያ ዝቅተኛ የሰራተኞች ደሞዝን በ12% አሳደገች።
እንዴ እና?
እናማ የኔም ደሞዝ በ12% ይደግልኛል።
ኧረ አሳደገች በ12% እና አንቺም ደሞዝ በ12% ይጨመርልሽ?
አዎ፣ ማንን ደስ ይበለው ብለን ነው ከጎረቤት የምናንሰው ጋሼ?
እውነትሽን ነው። ከጎረቤትማ ማነስ የለብንም።
እና ይጨመርልኛል?
አዎ፣ ምን ችግር አለው? 12% አይደል ያልሽው? ምን አላት? ይጨመራል።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ጋሽዬ።
ምንም ችግር የለውም። ምንም ችግር የለውም። ግን የደሞዝሽ ቀን ሲደርስ ኬንያ ትሄጂና ኡሁሩ ኬንያታ ይከፍሉሻል።
ምን ማለት ነው ጋሼ?
የሰራተኛ ደሞዝ የጨመረችው ኬንያ ናት አላልሽኝም እንዴ?
አዎ።
እኮ ታዲያ እኛ ጋር እኮ ያደገው የሽንኩርት ዋጋ ነው እንጂ የሰራተኛ ደሞዝ አይደለም። ሽንኩርት ነኝ ካላልሽ በስተቀር እንግዲህ በኪሎ አልከፍልሽ።
ሩሲያ በአንድ ሌሊት 389 የዩክሬን ወታደራዊ ኢላማዎችን መምታቷን ገልጻለች። የጥይት ሩምታ። አዎ። ራሻ ግን ቆይ የጥይት አታስከፍልም አይደለም ነው ወይስ የጥይት ለማስከፈል ካልሆነ በቀር ታዲያ መቁጠርን ምን አመጣው? ይሄን ዜና ራሻ ስትዘግበው ኃይላችን በአንጸባራቂ ግስጋሴ ላይ ሲሆን 389 ኢላማዎችን ደምስሰናል ሊሆን ይችላል።
በዚህ ዜና ራሽያ በደስታ ቮድካ ስትከፍት፣ ዩክሬናውያን ግን ሀዘን ላይ ናቸው። ኧረ አሜሪካ ተይ አደራድሪያቸው። አፍሪካም ቢሆን እኮ ምርጫ ተካሂዶ ሰውየው ሙስና መብላት ጀምሮ ነበረ። እኛ ከለመድነው ጦርነት ይህን ጦርነት ለየት የሚያደርገው የሚቆጣጠሩት ቦታ የለም፣ የሚገቡበትን ቦታ የለም። የት ደረሱን አትረሷትም ብዬ ነው። ራሽያዎች ከዚህ ጥቃት በኋላ የመከላከያ ኃይላችን በአንጸባራቂ ድል ላይ ሲሆን የጠላት ጦር ሙትና ቁስለኛ የሆነ ሲሆን 6 ክፍለ ጦር፣ 12 ክፍለ ጦር እና የዩኒቨርሲቲ ተማሪዎች ሙሉ በሙሉ መማር እንዳልቻሉ ይጠበቃል። በዚህ ዜና ለየት የሚያደርገው ምንም የጦርነት ዘፈን አለመዘፈኑና ታንክ በሸሚዝ ቁልፍ መጥቶ የሚማርክ ወደ አፍሪካ ብቻ መኖሩ ነው።
በኔፓል ውስጥ ደግሞ የኩላሊት ሸለቆ በመባል የሚታወቅ ቦታ አለ። ይህ የሆነበት ምክንያት ታዲያ እያንዳንዱ ቤተሰብ ማለት ይቻላል ኩላሊት የሚሸጥ የቤተሰብ አባል ስላለው ነው። ኦርጋን አዘዋዋሪዎች ታዲያ ወደ ድሃዋ የኔፓል መንደር በመምጣት የአካል ክፍሎቻቸውን እንዲሸጡ ያሳምኗቸዋል ነው የተባለው። የሃይማኖት አባቶች ግን እዚህ ላይ እንደው ደላላ በመርፌ ቀዳዳ ከሚሾልክ ዝሆን ቢሾልክ ይሻላል ብለው ቢያስተምሩ ጥሩ ይመስለኛል። በጣም እኮ የሚገርመው እዛ አካባቢ ኩላሊት መለጋገስ የለም ማለት ነው። እሱ ይሆናችሁ። እስቲ ተንቀሳቃሽ ምስሉን ተከታትለን እንመለስ። በጣም ይገርማል። እንቀጥል። የአሜሪካው ሲቲ ባንክ አንዲት ደንበኛው አካውንቷ በሀከሮች ተሰብሮ የተወሰደባትን የህይወት ዘመን ቁጠባዋ የሆነውን 26,000 ዶላር እንደማይመልስላት አስታውቋል። እንግዲህ የ CEO ልጁ hacker ሲሆንብህ ሊሆን የሚችለው ነገር ይሄ ነው ማለት ነው። አዎ። በነገራችን ላይ ንግድ ባንክ ከሲቲ ባንክ ጋር እንደሚሰራ ይታወቃል። እንግዲህ በአይነ ቁራኛ መታየታችን የማይቀር ነው ማለት ነው። ይህ ማለት እኮ ጓደኛህን ንገረኝና ማንነትህን እነግርሃለሁ ለማለት ያህል ይመስለኛል። ለማንኛውም ለነበረን ቆይታ በጣም ነው የምናመሰግነው። ሰላምና ፍቅር ከሁላችሁም ጋር ይሁን። ቀን ከሌት በሌሎች መሰናዶዎች ይቀጥላል። በያላችሁበት ሰላማችሁ ይብዛ።
ሰላም ተመልካቾቻችን፣ ለመጀመሪያ ጊዜ አፍሪካ ውስጥ ስልጣን በቃኝ ተብሏል። ይህንን በማስመልከት ሊዲያ ከጎናችን ናት። ቃል አቀባይ ሊዲያ በቃኝ እያልሽ ወሰድሽው እኮ።
አፍሪካ ውስጥ ነው ያለሁት። በቃኝ ያልኩት እየተግደረደርኩ ነው።
የጊኒ ወታደራዊ አስተዳደር ስልጣንን ለሲቪል አስተዳደር አስረክባለሁ ብሏል።
የማይታመን ነው። ግን እኔም የወታደራዊ አስተዳደር ቢኖረኝ ስልጣኔን እለቃለሁ። ግን አንዱ ሲቪል አስተዳደር ከቤተሰቦቼ አንዱ ከሆነ ነው።
የጊኒ ወታደራዊ መንግስት ከ39 ወራትን ከመራ በኋላ ነው ስልጣኔን እለቃለሁ ያለው።
ስሰማ እኔም ደንግጫለሁ። ከ39 ዓመት በኋላ ነው፣ ከ39 ወር በኋላ ነው እንደዚህ ስልጣኑን የሚለቀው። አፍሪካዊ መሆኑን ጭምር ተጠራጥሬያለሁ።
ከዚህ ወታደራዊ ዘመን በፊት የነበሩት አልፋ ኮንዴ ፕሬዝዳንቱ ከሁለት ምርጫ በላይ እንዳይወዳደሩ የሚያደርገውን የጊኒን ህገ መንግስት ለማሻሻል ከሞከሩ በኋላ ነው ለመፈንቅለ መንግስት የተዳረጉት።
አልፋ ኮንዴ በጣም ደፋር ነው። ይሄ ማለት እኮ አባትሽ remote ማንም ሰው እንዳይነካ ብሎ ራሱ ይዞ ሲቀመጥ ማለት ነው።
ሌላው ለአልፋ ኮንዴ ከስልጣን መልቀቅ ምክንያት የሆነው አልፋ ኮንዴ ሙስናና ዲሞክራሲ ላይ ያላቸው አቋም ነው።
ይሄም ምክንያት ሆነ ማለት ነው። አፍሪካ ውስጥ ሙስና ሳትበይ ከመውረድ ምሳሽን ሳትበይ ብትወርድ ይሻልሻል ማለት ነው።
አፍሪካኖች ከዚህ ስልጣን በቃኝ ካሉ የወታደራዊ ሽግግር መንግስቱ ምን መማር አለበት?
የአፍሪካ መሪዎች የቀለም ትምህርት እንኳን መች ይማራሉ?
ግን ከዚህ ቢማሩ ምለው እንደዚህ ሆኖ እንኳን ሰላማዊ ሰልፍ አልወጡም። ሱዳን ቢሆን ይሄኔ።
በምዕራብ አፍሪካ ከጊዜ ወደ ጊዜ መፈንቅለ መንግስት እየተለመደ መጥቷል። በዚህስ ጉዳይ ላይ ምን የምትዩ ነገር አለ?
አዎ፣ ለአፍሪካ መፈንቅለ መንግስት ማለት ኢሰላማዊ የሆነ ነገር ነው። አፍሪካኖች ለመፈነቃቀል ያላቸው ፍቅር አንቺ ምንም የማታውቂውን እንኳን አፈነቃቅለው ያባሩሻል።
እንዴ ቃል አቀባይ ሊዲያ፣ ይህንን ነገር ምን ያገናኘዋል?
እኔ እንጃ ምን ያገናኘዋል? ዝም ብሎ መጣልኝ።
ብዙ ወታደራዊ መንግስት ስልጣንን በቃኝ አይሉም ነበር። የጊኒው የሽግግር መንግስት ዲሞክራሲያዊ ነው ልንለው እንችላለን?
አዎ፣ ዲሞክራሲያዊ ነው ማለት እንችላለን። እነሱ ስለሚሉ ማለት ትችያለሽ። ደግሞ ባቲስ ምን ታመጫለሽ? አንድ አፍሪካዊ መንግስት ዲሞክራሲያዊ ነኝ ካለ አለ።
ቃል አቀባይ ሊዲያ፣ ውሃ ልጨምርልሽ?
በቃ።
እሺ፣ እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
ማን ነው ስልጣን ብቻ በቃኝ ያለው? ወሬም በቃኝ።
ቃል አቀባይ ሊዲያ፣ ውሃውን ወሰድሽው እኮ።
በቃኝ።